ምን አሰብኩኝ መሰላችሁ? እንግዲህ ታውቃላችሁ በቅርቡ ወደ ኢትዮጵያ እመጣለሁ እያልኩ ነበር። አሁን ግን ያው ሀሳቤን ቀየርኩኝ። ሀሳቤን ደግሞ የቀየርኩበት ምክንያት ምንድነው? እኔ ስመጣ እዛ ሀብታም ሁኜ መምጣት ነው የምፈልገው።
እኔ ያለኝን ሁሉ እንኳን ለአንቺ ቢኖረኝና ባደርግልሽ ለኛ ደስ ባለኝ።
እህቴ እንዴት ነው ሕይወቱ የስደቱ? ማናለ አይዞሽ የሚልሽ ካጠገብሽ?
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ፈጣሪ አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁን፣ መትረፍረፋችሁን ያበዛላችሁ ዘንድ የዘውትር ምኞቴ ነው። ጓደኞቼ ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ወደ እኔ ቻናል በሰላም መጣችሁ። እንዲሁም ደግሞ subscribe አድርጋችሁ ለጠበቃችሁኝ ውድ እህት ወንድሞቼ እጅግ አድርጌ አመሰግናችኋለሁ። እንግዲህ ዛሬ እስቲ ለየት ባለ ቪዲዮ ነው የመጣሁት። ለመጀመሪያ ጊዜ ነው ይህንን ነገር የሞከርኩት ማለት ነው። እስከ ዛሬ እንግዲህ ያው ለኔ የሚጠቅሙኝን ነገር ለእናንተ ሳስተላልፍ ነበር። ዛሬ ደግሞ እስቲ ከኢትዮጵያ እህቶቼን prank ለማድረግ አስቤያለሁና አድርጊያቸው አላውቅም እና ለመጀመሪያ ጊዜ ነውና ይሄ ሀሳብ ይመጣልኝ። እንግዲህ የኔ ሀሳብ ዛሬ እህቶቼን ማለት የምፈልገው ነገር ምንድነው፣ ብዙ ጊዜ እንድመጣ አገር ቤት መጥቼ መስራት እንደምችል ነው የሚያወሩትና እንግዲህ አንድ ወር ሁለት ወር እያልኩኝ እንግዲህ ብዙ አመት ቆይቻለሁ ማለት እዚህ ያው አረብ ሀገር ላይ ማለት ነውና አሁን ግን በቃ በቅርቡ እመጣለሁ እግዚአብሔር ካለ እያልኩ ነውና አሁን ደግሞ ሀሳቤን ቀይሬ አንድ 2 አመት 3 አመት መቆየት ፈልጋለሁ። እናንተ ቤተሰብን ዛሬ ነገ ትመጣለች ፍሬ፣ የዛሬ 2 ወር ትመጣለች እያላችሁ ቤተሰብን ዋሹልኝ። እኔ አገር ቤት ብዙ ብር ሳይኖረኝ ታውቃላችሁ ስራ መስራት ፈልጋለሁና ብዙ ብር ሳይኖረኝ ወደ ሀገሬ መምጣት አልፈልግም፣ ሀሳቤን ሰርዣለሁ ብዬ እንግዲህ ይሄን ሀሳብ አቀርብላችኋለሁ። ምን ይላሉ? ምንስ ይሰማቸዋል? አዎ ቆይ ብዙ ብር ይዘሽ ነይ ነው የሚሉት? አይ ነይ ነው የሚሉት? እንግዲህ ስሜታቸውን አብረን ነው የምናዳምጠው። እንግዲህ ከሀገር ቤት ስለሆነ የድምጽ ጥራት ከሌለው ጓደኞቼ በዚህ አጋጣሚ ይቅርታ ጠይቃለሁ። ያው ከሀገር ቤት ስለሆነ አንዳንዴ ታውቃላችሁ የኔትወርክ ችግር አለና ይሄን ልላችሁ እወዳለሁ። እንግዲህ አብራችን ቆየትም እንዳትሄዱ። እነዚህ ታናናሽ እህቶቼን እንግዲህ ዛሬ prank አደርጋችኋለሁ። ምንድን ነው የሚሉት አብረን እንሰማለን። የትም እንዳትሄዱ። ለማንኛውም Hello፣ ወይ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን ሰላም ነው።
አለሁልሽ፣ እግዚአብሔር ይመስገን። ሰላም ናችሁ እናንተ ሁላችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን ደህና ነን።
እነ ቤተሰብስ ሁሉ ሰላም?
ሁሉም ሰላም።
በለው ደግሞ ቀጠሮ አክባሪ ነሽ፣ በጣም ጎበዝ ነሽ።
አከበርኳ ሰዓቱን።
እንዴ ቀደምሽኝ ሁሉ እኔ ከእንቅልፌ ሳልነቃ ቀደምሽኝ።
አልተነሳሽም ነበር?
አልተነሳውም ነበር። ለዛ ነበር የተወሰነ ደቂቃዎችን ስጭኝ ያልኩሽ፣ እስከምነሳ ነበር፣ እስከ ፊቴን እስከምታጠብ። እንዴት ናችሁ? ሰላም?
አይ እኔ ደግሞ ሰዓቱን አክብሬ ነው የደወልኩት አይቼ።
አይ አንቺ በጣም ጎበዝ ነሽ፣ ቀጠሮ ላይ ማለት ነው።
እኛ ደህና ነን፣ እግዚአብሔር ይመስገን።
ሚጣዬስ አብራሽ ነው ያለችው?
አዎ አብረን ነን።
አዎ speaker ላይ አድርጊው፣ speaker ላይ አድርጊውና ያው ሁለታችሁም እስከ ዛሬ እንግዲህ እንደ ታናሽ እኔ እንደ ታላቅ ነበር መመክራችሁ። ዛሬ ደግሞ እንግዲህ ሁለታችሁንም ደግሞ ታላቅ አድርጌ ነው የኔን አዲስ ሀሳብ ለእናንተ ማሳወቅ የፈለኩትና speaker ላይ አድርጊውና ሁለታችሁም እንድትሰሙ።
አረጋዊ እንዳለ ይወጣል። አንተ ቀይርና ውጣ አረጋዊ።
Okay
ወጣሽ።
እናንተ ጋር ነው እሱ?
እዚህ ነው። ልብሱን ሻወር ገብቶ አሁን ልብስ እየቀየረ ነው።
ተይው ችግር የለውም። በቃ እሱ ችግር የለውም። ቢኖርም እነ ማሚና father ብቻ እንዳይኖሩ ነው። እኔ የምልሽ ምን አሰብኩኝ መሰላችሁ? እንግዲህ ታውቃላችሁ በቅርቡ ወደ ኢትዮጵያ እመጣለሁ እያልኩ ነበር። አሁን ወይ ክረምት ላይ ወይም ከአንድ ወር ከ2 ወር በኋላ እንግዲህ የመምጣት እቅድ ነበረኝና አሁን ግን ያው ሀሳቤን ቀየርኩኝ። ሀሳቤን ደግሞ የቀየርኩበት ምክንያት ምንድነው?
በቃ ላል እኔ ስመጣ እዛ ሀብታም ሁኜ መምጣት ነው የምፈልገው፣ የራሴን ስራ ለመስራት ወይም የራሴን ነገር ለመፍጠር። እና ያ ደግሞ ሳስበው ያለኝ ሳንቲምና እኔ መስራት የምፈልገው ስራ አንድ አልሆነልኝም። እና ምን አሰብኩኝ፣ በቃ ዝም ብዬ 1 ወይ 3 አመት ወይ 2 አመት ልቆይ እንዴ። ግን ደግሞ ታውቃላችሁ እናንተም ማሚም ሆነ father ሁሌም ነይ ስደት ይበቃል ነው የሚሉት። እና ምን አሰብኩኝ፣ በቃ እናንተ ሁሌም እነሱ ፍሬ ለምን አትመጣም ሲሉ እናንተ አይ እሷ እኮ ቀጣይ ወር መጣለሁ ቀጣይ ወር መጣለሁ እያላችሁ 2 አመት 3 አመት እንድትዋሹ ነው የፈለግኩት። ምን ትላላችሁ?
ኧረ ፍሬ ምን
እንደገና አውሪ እስቲ፣ ምን ነበር ያልሽው? አልተሰማኝም። እንደገና አውሪ እስቲ።
ማለት አሁን ማለት ነው እዛም ብትሰሪ እዚህ ራሱ በትንሹ ብትጀምሪ ማለት ነው እውነት እርግጠኛ ነኝ በጣም ትለወጫለሽ። እንዲያውም ከዛ ብር ራሱ የኢትዮጵያ ብር ነው በጣም አሪፍ። አሁን ብዙዎቹ ውጭ ሀገር ሂደው ማለት እነዚህ በአግባቡ ብሮችን ያልተጠቀሙበት ሳይሆን ማለት ነው እንደመጡ የያዙትን ብር ስራ ላይ እያዋሉ ሰዎች በአሁኑ ሰዓት ላይ እንዲያውም ምን አለ ውጭ ባልሄድ ትንሹ ከሰው ተበድረን ምን አለ በጀመር የሚሉ ብዙ ሰዎች አሉ፣ ብዙ ሰዎች ማለት ነው። እና እዛ ስለ አይደለም እዚህ ላይ በትንሹ ብትጀምሪ ራሱ ማለት ነው ከሌላ ሰው ብር ምናምን ተበድረሽም ብትጀምሪ ሀገር ላይ የሚመስል ነገር የለም። በዛ ላይ የራስሽን ህይወትን ምንም ትጀምሪያለሽ ታውቂያለሽ። እና እዛ ስቱ ብትጀምሪ ይበልጥ እንደውም ስራው መርለም ብሩም ስለበዛ እኮ አይደለም፣ ወይም ደግሞ በአንዱ ሰፊ ስራ ስለከፈትሽ አይደለም ሰው የሚለወጠው፣ ግን የስራው እንትንና ያና የስራ አካሄድ ነው ሰው ልጅ የሚቀይረው። ገባሽ?
Okay።
እና እንደኔ ጥሩ ነው ብዬ አስባለሁ። ወደ ሀገርሽ መጠሽ በቃ የሆነ ስራ በትንሹ ብትጀምሪ ጥሩ ነው ብዬ ነው የማስበው።
አሁን አንቺ በቃ እንደ እህት የምትመክሪኝ ያለሽው እኔ 1 አመት 2 አመት ቤተሰብ ነገ ዛሬ ትመጣለች እያልኩ ከመዋሽ ትንሽም ብርም ትኑርሽ ነይና ሀገርሽ ላይ በትንሽም ጀምረሽ ማደግ ትችያለሽ የሚል ነው የምትነግሪኝ ያለሽው ማለት ነው።
100% ትለወጫለሽ። ደግሞ ብዙዎቹ በስደት ምናምን ተፈንትን ሄደው ተጠርገው ምናምን መጠው እዚህ አሁን ምሳሌ ልውሰድልሽ፣ ተስፋ ማለት ነው። ተስፋ ሁለት ጊዜ በውጭ በባህር ሄዷል። በባህር ሄዶ እዛ የለፋበትን ብዙ ነገር ደርሶበት ምን አለ እዚህ መጥቼ ያንን ሁሉ ባለፋ ኑሮ እዚህ መጥቼ ብጀምር ኑሮ ይሄን ጊዜ እና የት ደርሳለሁ ነው የሚለው። እኔ እንኳን ሄዳለሁ፣ እኔ ወደ ውጭ ሄዳለሁ ብዬዋለሁ እዚህ አማክሬ፣ መቲ በፍጹም እንዳታስቢው፣ በጭራሽ እንዳታስቢው፣ አረብ ሀገር ትንሽ ስታይ እዛ እዛ ይሻል እንጂ እውነት እንደ ኢትዮጵያ ብር በረከት ያለውና እንደ ኢትዮጵያ ወዲያው የምትለወጭበት መንገድ የለም። በጭራሽ እንዳታስቢ እያለኝ ብታይ ስንት ጊዜ እንደዛ ላይ እና ሀሳቤን ሁሉ እስከ መቀየር ድረስ ነው ያደረሰኝ። እና እዛ ብትቆይ እኔ እንጃ እኔ እዚህ መጥተሽ መስራት ያልሽውን ነገር ማለት ነው ቀጥታ ያሰብሽው ስራ ላይ በትንሹ ብታወይ ትለወጫለሽ ብዬ ነው የማስበው። ግን እንዳሁን አንዳንዶች መጠው እዚህ ብራቸውን በተለያየ እናግባሽ ይላሉ፣ አብረን ጋራ መኪና እንግዛ ይላሉ፣ እንደዚህ እንደዚህ ያሉ ስንቶችን ያከሰሯቸው አሉ። ባልባሌ ቦታ ውሎ ማለት ነው ብራቸውን የያዙትን ብር። ግን ደግሞ አንዳንዱ ስናይ ከተለያየ ቤተሰብ ማለት ነው ሴቱ ነው ማለት ነው። እና እንደኔ ሰው ተበድሮ ነው የሚለወጠው። በአንድ ትበልሻለሽ ስንት እንኳን ምንም መነሻ የሌለው እንኳን በብድር ተነስቶ እኮ ብድሩን መልሶ ስንት የተለወጠ አለ። ደግሞ አንቺ ብዙ ሰው የሚያውቅሽ ሰው አለ፣ ያውቅሻል ብዙ ሰው በጣም የስራ ሰው እንደሆንሽ ለፊ እንደሆንሽ ብዙ ሰው ያውቅሻል። ማንንም ብትጠይቂ አንቺ ምናምን የሚከለክልሽ የለም። እንደዚህ አይነት ስራ አስቤ ነው ብትይ ማለት ነው። እዛ ላይም ደግሞ የተለያየ ሰው ብድር እዛው የጀመሩበት ስራ ላይ አንድ ሁለቴ እንትን እያሉ እየተበደሩ ከዛም እያመጡ እየሸጡ እያተረፉ የሚሰጡ ስንቶች አሉ። ማንም ሰው ከታች ነው እንጂ የተነሳው ከላይ የተነሳ የለም። እና እኔ ብትመጪ ነው ብዬ ነው የምደግፈው።
Okay፣ ይሄ
2 አመቱ አይደለም ዋናው የአንቺ ህይወት ነው። እና እግዚአብሔር ደግሞ አንቺ ብዙ ነገር አሳልፈሻል። በጣም ብዙ ውጣ ውረዶችን አሳልፈሻል። ብዙ ነገር ተምረሻል። ከዚህ በኋላ ለአንቺ የሚገባው በጥሩ ህይወትና ጥሩ ስራና ጥሩ ህይወት እንድትኖር የሚገባሽ። በቃ አረብ ሀገር ስራ ይበቃሻል። እውነት ዛሬ ነገ ዛሬ ነገ እየተባለ ነገ ምን እንደሚፈጠር አይታወቅም። እና ያለሽን ጊዜና ያለሽን time ያሰብሽውን ነገር አሳክተሽ ነው ማለፍ ያለብሽ ብዬ ነው የማስበው።
Okay፣ እስቲ የሚጡን ደግሞ ሀሳብ ልስማ።
እንዴ ሰላም ሳትኝ እኮ ወደ ገደለው ገባሽ። እንዴት ነሽ?
እና እግዚአብሔርን ደነገጥን እንዴ! በስመ አብ፣ እኔ ዛሬ ነገ ትመጫለሽ እያለ ነው እኛ በተስፋ። እውነት እኔ ፍሬ ታውቂያለሽ፣ እኔ ሌላ ምንም ነገር አያጓጓኝም። በቃ እኔ ያንቺ ህይወት ሳምሮ በቃ ደስተኛ ሆነሽ በቃ እኔ እንጃ፣ እኔ በአሁን ሰዓት ላይ የእኔ ነገር ራሱ አያስጨንቀኝ እውነት ያንቺን ያህል ማለት ነው። በቃ እኔ ሁሌም ቀን ከሌት እውነት አንዳንድ ጊዜ አተኝቼ ሁሉ ራሱ አለቅሳለሁ ማለት ስለ አንቺ ሳስብ ማለት ነው። ምክንያቱም እናት አባት መውለድ ብቻ ምን ዋጋ የለውም። ታውቂያለሽ፣ ዛሬ እዚህ ላይ እንድንቆም ያደረግሽኝ ባንቺ ነው። ትናንት ይሄን አድርጌያለሁ ብለሽ ዛሬ አልተውሽንም። ዛሬም ድረስ የእኛን ደስታ ነው የምታስቢው። በቃ እኔ እውነት እኔ ያለኝን ሁሉ እንኳን ለአንቺ ቢኖረኝና ባደርግልሽ ለእኛ ደስ ባለኝ። እና እኔ ሁሌ እግዚአብሔርን አንቺን ነገር ሳስብ በቃ ተኝቼ አንዳንድ ጊዜ በቃ እንባ ይመጣል። ምክንያቱም በቃ ለአንቺ ምንም ነገር ይገባሻል። በቃ ደስታ፣ በቃ ጥሩ ጥሩ ነገር ነው የሚገባሽ ፍሬ። ማንም እኮ ለእህት ለወንድም የሚል የለም ለራሴ የሚል እንጂ። አንቺ ግን የራስሽን የኔ የምትይውን ነገር ትተሽ ነው ለእኛ እየኖርሽ ያለሽ ይሄን ሁሉ አመት። ከማንም በላይ አንገታችን እንዳንደፋ ከማንም በላይ ሆነን እንድንኖር ነው ያደረግሽን ፍሬ። ደግሞ ምንም ነገር አታስቢ ማለት እኛ እስካለን ድረስ ባለን ነገር እንተጋገዛለን። በሀሳብም ሆነ ብር ባይኖር እንኳን በሀሳብ እንተጋገዛለን። እና እውነት እኔ ብትመጪ እውነት ተጋግዘን ጥሩ ጥሩ ስራ መክፈትም እንችላለን። ማለት ጥሩ በቃ ትንሽ ብርም ቢሆን አላት። እኔ እንኳን ምንም ባይኖረኝ ማለት ነው።
No፣ እንደዚህ አንቺም መዲኒ እንደዚህ አይነት ስሜት አንቺም እንደዚህ አይነት ስሜት እንዲሰማሽ አልፈልግም። ታውቂያለሽ አይደል? ገና ልጅ ነሽ፣ ብዙ ነገር ተስፋ ያለሽ፣ ገና ብዙ ብርሃን ያለሽ ነው። እኔ ደግሞ እስካለው ታውቂያለሽ፣ እኔ እስካለው ምንም አይነት ነገር እንዲቸግርሽም ሆነ እንድትከፊም ሆነ እንድታስቢ አልፈልግም። እሺ፣ ያው እኔ እህቶቼ ስለሆናችሁ መቼስ አንዳንዴ ታላቅም ቢሆን ታውቃላችሁ እናንተ ናችሁ ያላችሁኝና እስቲ ለእህቶቼ እንደዚህ አይነት ነገር ላማክራችሁ በማለት ነው እንጂ እናንተ እንድትሉ አይደለም። እሺ፣ እስቲ ሚጣ ልስማት።
ኧረ በጣም እሺ።
በቃ አንቺ መሳቅ ነው፣ ቁም ነገርም ሲወራ መሳቅ ነው ምናምን፣ በቃ ሁሌ ሳቅ ነው። እስቲ እንግዲህ ያው መዲን ያለችውን ሀሳቤንም ሰምተሻል ምን እንዳሰብኩኝና መዲን እንግዲህ የራሷን ሀሳብ ሰጥታለች። አንቺስ ምን ትያለሽ?
ኧረ ይሄማ መሆን የለበትም ፍሬ። በስመ አብ፣ እስከ ዛሬ ራሱ ያሳለፍ ጊዜ እንጃ እስካሁን ራሱ ይበቃል ፍሬ፣ ለአንቺ ማለት ነው ይበቃሻል። በጣም በጣም እንዴ ከባድ ነው። እኛ ቀን ከቀን እየቆጠርን አንቺ ደግሞ አመት ጨምሪ ትፈልጊያለሽ እንዴ ፍሬ? ምን ነው በስመ አብ።
እና መሆን የለበትም እያልሽ ነው?
የለብሽም። ኧረ በስመ አብ ጭራሽ፣ ኧረ ይሄማ መሆን የለበትም።
እና ምን ትመክሪኛለሽ? ምን ትመክሪኛለሽ? ማለት ያው ያሰብሽው ስህተት ነው፣ ወደ ሀገርሽ ነይ የሚል ሀሳብ ነው አንቺ ጋርም ያለው?
አዎ፣ ኧረ በስመ አብ በጣም፣ ኧረ በስመ አብ፣ ኧረ እስካሁን ራሱ በጣም ቆየሽ። ያው እኛም አሁን ግን መተጋገዝ እንችላለን ባለን አቅም። ምንም አሁን የሚያሳልፍ ነገር ከባድ ነው። ከቤተሰብ ርቆ ቀጥል ከጓደኞች ብዙ የሚያሳልፍ ጊዜ በጣም ከባድ ነው እና ይበቃሻል።
ስለዚህ ያው ለቤተሰብ መዋሸት አንችልም። ቤተሰብ ፍሬ ነገ ዛሬ ትመጣለች እያልን መዋሸት ለአመታት አንችልም። እኛ የምንችለው አንቺ እንድትመጭልንና እዚህ በትንሽ ነገር መስራት እንደምትችይና መለወጥ እንደምትችይ እናምንብሻለን ነው የምትሉኝ።
በጣም፣ ኧረ በጣም አዎ፣ እኛ እንድትመጪ ነው የምንፈልገው።
ለማንኛውም ውድ እህቶቼ ምን መሰላችሁ ያሰብኩት፣ በነገራችን ላይ ድምጻችሁንም እየቀረጽኩት ነው በዩቲዩብ ቻናል ላይ። እስቲ እህቶቼ እንደዚህ አይነት ሀሳብ ባመጣ ምን አይነት መልእክት ይኖራቸዋል? ለኔ ምን አይነት አስተሳሰብ ይኖራቸዋል? አዎ ስሪ፣ ሰው ሀገር ላይ ቆይ ነው ወይስ ምን አይነት ሀሳብ ይኖራቸዋል ለኔ በማለት ይሄንን ሀሳብ ይዤ ለእናንተ እንግዲህ በዚህ ሰዓት እንድትደውሉልኝ አድርጌ እናንተም እንግዲህ ቃላችሁን ጠብቃችሁ ሀሳባችሁ ደግሞ እጅግ በጣም ደስ የሚል ነው። ከእድሜያችሁ ጋር ፍጹም የማይገናኝና ከእድሜያችሁ በላይ የምታስቡ እጅግ በጣም ጠንካራ እህቶች ስላላችሁኝ በጣም ነው የምኮራባችሁ። በጣም እንደ አይን ብሌኔ ነው ምሳሳላችሁ። እስቲ እንግዲህ አሁን እንግዲህ የዩቲዩብ ቻናሌ ላይ ነው ያላችሁት እና ቪዲዮ እየሰራሁ ነውና በዚህ አጋጣሚ እስቲ ለጓደኞቼም ሰላም በሏቸውና አውቄ ነው ውሸቴ ነው prank ላረጋችሁ ፈልጌ ነው። እስቲ ምን ይላሉ ላስደንግጣችሁ ብዬ ነው። እሺ እንዴት ነው እንዴት ነው ተሳክቶልኛል? አልደነገጣችሁም? እንደዚህ ስላችሁ ማለት በቃ 2 አመት 3 አመት ቆይ ነው።
በጣም ላብ በላብ ሆንኩ። እግዚአብሔር እኔ ደነገጥኩ።
መዲን በተለይ አስለቀሰችኝ፣ እውነት አስለቀሰችኝ። ማለት ንግግሩ አስለቀሰኝ። አንቺም እያለቀስሽ ነበር። እና ጓደኞቼን ዩቲዩብ ቻናል ላይ ነው ሰላም በሉልኝ። ጓደኞቼን ሰላም ናችሁ እንዴት ናችሁ በሉልኝ።
ሰላም ሰላም፣ ውድ
የፍሬ የዩቲዩብ ተከታታዮች
ሰላም ብለናል። እድሜና ጤና
እድሜና ጤና ይስጣችሁ። እናንተም እንደ ፍሬ ለሀገራችሁ ለመምጣት እቅድ ያዙ፣ አስቡ። የስደት ኑሮም አይበዛም አይሞላም እያላችሁ ነው። በዚህ አጋጣሚ ያው ብዙዎች እንግዲህ ስደት ላይ ነው ያሉት የሚከታተሉኝና ልክ እንደኔ በአረብ ሀገር እህቶቻቸውን እናት አባቶቻቸውን ለመርዳት ሰው ሀገር ላይ የሚኖሩ አብዛኞች እንግዲህ ቪዲዮን የሚላላችሁ ለነሱ እስቲ ለጓደኞች።
ሀገራችን ኢትዮጵያ ላይ ከባዕድ ሀገር ይልቅ ሀገራችን ላይ ሰርታችሁ መለወጥ ትችላላችሁ። ማለት እዛ እርግጥ ነው እዚህ ምንም ነገር የለም ብላችሁ ሊሆን ይችላል ወደ አረብ ሀገር ሄዳችሁ። ነገር ግን ሀገራችን ብዙ ነገሮች መስራት የሚቻሉበት ብዙ ነገሮች አሉ። ግን እኛ ልንጠቀምበትና ልናየው ያልቻልነው እና ሀገራችን ኢትዮጵያ ላይ መጣችሁ መለወጥ ትችላላችሁ፣ ያሰባችሁበት ቦታ መድረስ ትችላላችሁ ብዬ ነው የማምነው።
Okay። ስለዚህ የያዛችሁን ይዛችሁ ወደ ሀገር መግባት እንጂ እድሜ ማራዘም ጥሩ አይደለም የሚል መልእክትሽ ነው ያስተላለፍሽው ማለት ነው መዲን። በጣም ደስ ይላል። እውነት በአንድ በኩል ኮራሁባችሁ፣ በአንድ በኩል እውነት በጣም ነው አስለቀሳችሁኝ። ሁሌ እንደምለው ከእድሜያችሁ በላይ ነው የምታስቡት፣ ከእድሜያችሁ በላይ ነው አላማችሁና ብዙ ነገሮቻችሁና እናንተም እንግዲህ እድሜና ጤና ይስጣችሁ። እጅግ በጣም ነው የምወዳችሁ። እጅግ እጅግ በጣም ቃል የለኝም። ይኸው በጓደኞቼና በህዝብ ሁሌም ላለው ሁለት እህቶች አለኝ። ሁለቱም አንድ አይኔና አንድ አይኔ ናቸው። እንደ አይኔ ብሌን ነው የምሳሳላቸው። አንዳንዴ ልጅ እህቶቼ ማለትም የሆነ የማርቃችሁ ይመስለኛል። ማለት ለእናንተ ያለኝ ቦታ እንደ እናትም ይሆናል ኃላፊነት ያለብኝ እንደ እናትም በቃ ስለእናንተ ከማሰብና ስለእናንተ ጥሩ ነገር ለማድረግ በቃ እንደ እናትም አንዳንዴ እህቴ ብቻ አይደሉም እላለሁ ለሰዎች ራሱ ሳወራ እህት ሲባል የሆነ ማርቃችሁ ይመስለኛልና አረ ከእህትም በላይ እንደ ልጆቼም ናቸው እላለሁ ማለት ነው።
ታውቂያለሽ ከቅድም ጀምሮ voice ካልሽው ጀምሮ ስለምን ይሁን ስለምን ይሁን እያለሁ በስመ አብ እንዴት ሰዓት እስከሚደርስ እንዴት እንደቸኮለ።
እንግዲህ ቀጠሮ ስጣችሁ ያው ሰዓቱ እስከሚደርስ ምን ልታማክረን ነው ብላችሁ ነው። አዎ እድለኛ ነኝ፣ በጣም እውነት እድለኛ ነኝ። በጣም ነው የምወዳችሁ። በነገራችን ላይ
እኛም በጣም በጣም በስመ አብ ማን አለን እውነት እኔ ከወንድሞቼ ይልቅ እውነት ያለቴ ለምንድን ነው ግን የምንፈራት? አንዳንድ ጊዜ ማለት ታውቂያለሽ፣ እንደ እናት አባት ማለት ነው።
ይሄ እኮ መፍራት አይደለም ማክበር ይባላል። እንግዲህ ከታላቅ ወንድሞቼም እያሉ ቤተሰብም እያለ ለኔ እኔ ያላሳወቃችሁት ነገር ወይም ለኔ ያላካፈላችሁት ነገር በበስተጀርባ ለማድረግም አይምሯችሁ ይዛችኋል። ይሄም እንግዲህ ባህር ማዶም ሁኜ ፍሬ ብትሰማስ፣ ፍሬ ይሄን ነገር ብታውቅስ ምናምን ብላችሁ የሆነ የማክበር አይነት፣ ፍሬ ሳታውቅ ይሄ ነገር መሆን የለበትም። ፍራቻን ብቻ አይደለም፣ አንድ ሰው ስናከብረውና ቦታ ስንሰጠው ነው። ገብቷችኋል? አጠገባችሁ የለሁም።
አንድ ሰው
አዎ። ለማንኛውም እንግዲህ በጣም ነው ደስ ያለኝ። ከአንድ 5 ደቂቃ በኋላ ቪዲዮውን ልዝጋና ከአንድ 5 ደቂቃ በኋላ ደውሉልኝ፣ እናወራለን። እሺ እሺ፣ ቻው። እሺ፣ እስከዛ ድረስ እንግዲህ ጓደኞቼ የሁለት እህቶቼን መልእክት ሰምታችኋል። እንግዲህ ካሰብኩት በላይ ነው፣ እውነት አስለቀሱኝ። ሁሌም እላለሁ እንደ አይኔ ብሌን የምሳሳላቸው ሁለት እህቶች አሉኝ። እንግዲህ እዚህ ጋር ፎቶውን እያያችሁ ነው። ፎቶአቸው እንግዲህ እነዚህ ናቸው። መዲንና ሜሪ ወይም መብሪት ትባላለች አንደኛዋ፣ ግን በቤት ስሟ ሚጣ ነው የምንላት ዛሬ ድረስ ማለት ነው። እንግዲህ የሚሉትን ነገር አብረን አይተናል። እንደዛ አይነት ሀሳብ አምጥቼላቸው ምን አይነት ሀሳብ እንዳስተላለፉልኝ ማለት ነው ጓደኞቼ። መታደል ነው አንዳንዴ እንጃ በጣም ነው ደስ ያለኝ። ሲቀጥልም በቃ ላል እንጃ ቃላት የለኝም። የዛሬ ቪዲዮ እንግዲህ ይሄን ይመስላል። እህቶቼን prank ለማድረግ ሞክሬያለሁ፣ ግን እነሱ በእርግጥ እንዳላችሁ እንደሰማችሁት 2 ቀን እንትን ከነገርሽን voice ካረግሽልን ሰዓት ጀምሮ ምን ልታወራን ነው ብለን በጉጉት ስንጠብቅ ነበር። ምን ልታወራን ነው እያልንና እነሱም እንግዲህ እንዳያችሁት አለቀሱ። ይሄን ሀሳብ ሳቀርብላቸው ያው ትልቋ እህቴ የኔ ታናሽ ማለት ነውና እሷ ስታወራ ያችኛዋም ትንሿም ደግሞ ከጎኑና እያለቀሰች ነበር በእኔ ሀሳብ ማለት ነውና አስለቅሰው አልቅሰው አስለቀሱኝ። እውነት በጣም ነው እንጃ ቃላት የለኝም። ብቻ በጣም ነው ውድድ ማድረጋችሁ። እንግዲህ እነዚህ ታናናሽ እህቶቻችን በሀገራችን ላይ መስራት እንደምንችል፣ በሀገራችን ላይ መለወጥ እንደምንችል፣ በሀገራችን ላይ ትንሽም ነገር ይዘን ከትንሽ ነገር ተነስተን ትልቅ ደረጃ መድረስ እንደምንችል ነው ያስተላለፉልን። እነዚህ እንግዲህ ገና ታዳጊዎች ማለት ነውና አንዳንድ ሰዎች ደግሞ በስደት ዓለም ሆነን ተስፋ ያስቆርጡናል። ይሄን ያክል ብር ይዘሽ ካልመጣሽ፣ 700 1 ሚሊዮን ብር 800 ሺህ ይዘሽ ካልመጣሽ ብር ነው እንዴ ወደ ሀገርሽ እንዳታስቢ ምናምን እያሉ እንግዲህ ብዙ ሰዎች ደግሞ ተስፋ ያስቆርጡናል አይደል እንዴ? እንደዚህ አይነት ሰዎች ገጥሟችሁ ያውቃል ብዬ አስባለሁ። እኔ ብዙ ጊዜ ስለማይ ነው። እና እህቴ ወንድሞቼ፣ የሰው ልጅ ዋናው ትልቅ ብር ስለያዝ ትንሽ ብር ስለያዝን አይደለም። በትንሽ ብርም ከትንሽ ነገር ተነስተን ወደ ከፍታ መድረስ እንችላለን። ዋናው የኛ አላማና ለስራ ያለን ተነሳሽነትና የመረጥነው ስራና ጽናት ነው። ማንኛውም ነገር ብዙ ብርም ተይዞ ጽናትና ቁርጠኝነት ከሌለ ያሰብንበት ቦታ ላይ መድረስ አንችልም ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ ይሄን ይመስላል። ተወዱታላችሁ ብዬ አስባለሁ ጓደኞቼ። በያላችሁበት እንግዲህ ሰላማችሁ ይብዛ። መልካም ሳምንት።